ሰላም ክቡራን የማራኪ ቤተሰቦች፣ አጫጭር የቢዝነስ መረጃዎችን ይዘናል። አርዕስቶችን እናስቀድም። ኢትዮጵያ አየር መንገድ በአየር ማረፊያ ሊያሳፍረው በነበረው ደንበኛው ስለታየው ድንገተኛ እሳት አጭር መረጃ እናጋራችኋለን። በመረጃዎቻችን መጨረሻ ላይ ታገኙታላችሁ። በሌላኛው መረጃችን ደግሞ በተጭበረበረ ሰነድ ከ12 ባንኮች የውጭ ምንዛሬ ሊወስዱ ስለነበሩ አስመጪዎችና ስለተወሰደባቸው ከባድ እርምጃም ከማራኪ ትሰማላችሁ። ከመገናኛ ሲኤምሲ የተዘረጋው የቀላል ባቡር መስመር ለማንሳት ጥናት መጠናቀቁን ያፈተለከ መረጃ ተሰምቷል። በመረጃችንም አካተነዋል። ብሔራዊ ባንክ ባንኮችን የሚከታተልበት ስርዓት መዘርጋቱን አስታውቋል። ስርዓቱን የዘረጋው አዲሱ ፖሊሲ መተግበሩን ተከትሎ እንደሆነም ተገልጿል። እነዚህንና ሌሎች አጫጭር መረጃዎችንም ይዘናል። ከማራኪ ጋር አብራችሁኑ ነው። ወደ ቀዳሚ መረጃችን ስናልፍ በተጭበረበረ ሰነድ ከ12 ባንኮች የውጭ ምንዛሬ ሊወስዱ የነበሩ አስመጪዎች ፈቃዳቸው ታገደ። ከጉምሩክ ኮሚሽን ዋጋ በታች ላስገቡ አስመጪዎች 12 ባንኮች ሊሰጡት የነበረውን የውጭ ምንዛሬ ፈቃድ ማገዱን የኢትዮጵያ ብሔራዊ ባንክ አስታወቀ። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የውጭ ምንዛሬ ተመኑ በገበያ ዋጋ ላይ እንዲመሰረት መወሰኑን ተከትሎ ማሻሻያው ለሀገር ኢኮኖሚ የሚኖረውን ፋይዳ አስመልክቶ ከባለድርሻ አካላት ጋርም ውይይት አካሂዷል። በውይይቱ ላይ የተገኙት በብሔራዊ ባንክ የውጭ ምንዛሬ ቁጥጥርና አስተዳደር ዳይሬክቶሬት ምክትል ዳይሬክተር አቶ አበባየው ዱሬፋ ባለፉት 2 ሳምንታት አስመጪዎች ለ12 ባንኮች ያቀረቡት ዋጋ ትክክለኛ ባለመሆኑ እንዲሰረዝ መታዘዙንም ገልጸዋል። ከዚህ በፊት ገበያው በትክክለኛ መንገድ ስለማይመራ ቁጥጥር አይደረግበትም ነበር ያሉት አቶ አበባየው፣ አሁን ግን እያንዳንዱ በንግድ ስራ ላይ የተሰማራ ግለሰብም ሆነ ተቋም ከተቀመጠው ሕግ አንጻር መስራቱ ጥብቅ ክትትልም ይደረግበታል ብለዋል። በዚህም አስመጪዎች ለ12 ባንኮች ያቀረቡት ከዋጋ በታች በመሆኑ እንዲሰረዝ መደረጉንም አስታውቀዋል። ቀደም ሲል ባንኮች ለተለያዩ ገቢ ሸቀጦች የሚጠቀሙበትን የውጭ ምንዛሬ አሰራርና አደላደል ደንቦችን በማሻሻያው ቀሪ መደረጋቸውም ይታወቃል። እንደ አቶ አበባየው ገለጻ ደንቦቹ ቀሪ ቢደረጉ ከጉምሩክ ኮሚሽን ዋጋ በታች አድርጎ ማስገባት ይቻላል ማለት እንዳልሆነም ጠቁመዋል። ይህ ህገወጥ አሰራር ወደ ሀገር ውስጥ ይገባ የነበረው የውጭ ምንዛሬ እንዳይገባ ስለሚያደርግ ጥብቅ ቁጥጥርም ሊደረግበት ይገባል ብለዋል። ከዚህ ቀደም ይህን የሚያደርጉ አስመጪዎች የውጭ ምንዛሬ ማግኘት በማሰብ ሲያደርጉት ነበር። አሁን ግን ከዚህ አሰራር ሊወጡ ይገባልም ብለው ይህንን ለመቆጣጠርም በየቀኑ ከባንኮች ጋር በመናበብ ቁጥጥር ይደረጋልም ሲሉ አስታውቀዋል። በሌላ በኩል የውጭ ምንዛሬ አስተዳደር ስርዓት ማሻሻያው የግል ኩባንያዎች ወይም ባንኮች በሚወስዷቸው የውጭ ብድሮች ላይ ይከፍሉት የነበረውን የወለድ ተመን ጣሪያ እንዲነሳ መደረጉ ከፍተኛ መጠን ያለው የውጭ ምንዛሬ ወደ ሀገር ውስጥ እንዲገባ ይረዳልም ሲሉ ምክትል ዳይሬክተሯ ገልጸዋል። የውጭ ብድር ለማግኘት የነበረው ገደብ ቢነሳም አሰራሩ ግልጽ አለመሆኑ ሀገሪቱ ያላትን የውጭ ምንዛሬ ገበያውን ለማንቀሳቀስ ያለው አቅም ምን ያህል እንደሆነና የውጭ ምንዛሬ ለማግኘት ለባንኮች ክፍት ተደርጎ የነበረው ጨረታን አስመልክቶ ዝርዝር መረጃዎች እንዲወጡ ከተሳታፊዎችም ጥያቄ ቀርቦላቸዋል። ለተነሱት ጥያቄዎች ምላሽ የሰጡት አቶ አበባየው የውጭ ብድር የማግኘት ሂደት ከባድ መሆኑን እንደሚረዱ ገልጸው ነገር ግን የሚፈለጉት መስፈርቶችን አሟልተው መበደር የሚችሉ አካላት ብድሩን እንዲያገኙ በማሰብ የተደረገ ማሻሻያ መሆኑንም ገልጸዋል። ሀገሪቱ ያላት የውጭ ምንዛሬ ኢኮኖሚውን ለማንቀሳቀስ በቂ ነው በሚል ለተነሳው ሀሳብ ነጻ ገበያ እንዲሆን ሲወሰን መጠባበቂያ በሚል የውጭ ምንዛሬውን መንግስት በገፍ መያዝ እንደማይጠበቅበትም አስታውቀዋል። ለዚህም መንግስት ገበያ ውስጥ የሚገባበት ሁኔታ በጣም ጠባብ መሆኑንም አስረድተዋል። በመሆኑም የውጭ ምንዛሬው ገበያ ውስጥ ቢያንስም ቢበዛም የሚፈጠረው ነገር እንደማይኖርና በዋናነት የሚወሰነው አቅርቦትና ፍላጎት መሆኑን፣ ነገር ግን ብሔራዊ ባንክ እንዳስፈላጊነቱ ገበያ ውስጥ ገብቶ የማረጋጋት ስራ ሊሰራ ይችላል፣ አሁንም ተጀምሯል። ለዚህ ስራውም በመመሪያ ደረጃ ተዘጋጅቷል ብለዋል። የውጭ ምንዛሬ ለማግኘት ለባንኮች ክፍት ተደርጎ የነበረው ጨረታን አስመልክቶ ዝርዝር መረጃ ከመስጠት ግን ተቆጥበዋል ሲል ሪፖርተር ዘግቧል። ከመገናኛ ሲኤምሲ የተዘረጋው የቀላል ባቡር መስመር ለማንሳት ሲደረግ የነበረው ጥናት መጠናቀቁ ተገለጸ። የአዲስ አበባ ቀላል ባቡር ድርጅት ያስጠናው ጥናት የባቡር መስመሩ መፍረስ አለበት ወይስ ሌላ የመፍትሄ አቅጣጫ አለ የሚለውን ለመመልከት የሚረዳ መሆኑን ለጉዳዩ ቅርበት ያላቸው ግለሰቦች ለሪፖርተር ገልጸዋል። ጥናቱ ይፋ የተደረገ አለመሆኑን የገለጹት እኚህ ግለሰብ ቅዳሜ ነሐሴ 11 2016 ዓ.ም ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት እንደሚቀርብም አረጋግጠዋል።
ባቡር መስመሩ መቆየት ወይም መፍረስ አለበት የሚለው ፖለቲካዊ ውሳኔ ጭምር የሚጠይቅ መሆኑንም ገልጸው ዝርዝሩን ከመናገር ግን ተቆጥበዋል። የከተማው ቀላል ባቡር መስመር የሚጠበቅበትን አገልግሎት ባለመስጠትና ለከተማ የትራፊክ ፍሰት እንቅፋት ነው በሚል ሙሉ በሙሉ ሊነሳ እንደሚችልና ለዚህም ጥናት እየተደረገ እንደሆነ ቢነገርም በተጨባጭ ምን እየተካሄደ እንደሆነ ግን ማረጋገጥ አልተቻለም። የኢትዮጵያ ምድር ባቡር ኮርፖሬሽን ለአዲስ አበባ ቀላል ባቡር ፕሮጀክት ገብቶ በነበረው ውል መሰረት ዋናውን ብድርና ወለዱን በዓመት ሁለት ጊዜ እየከፈለ በ10 ዓመታት ውስጥ የተገነባበትን ወጪ እንዲከፍል መስማማቱን ከዚህ በፊትም ዋና ኦዲተር መስሪያ ቤቱ መግለጹ የሚታወስ ሲሆን፣ ነገር ግን ከ2008 ዓ.ም ጀምሮ እስከ ነሐሴ 2013 ዓ.ም ድረስ ከ16 ቢሊዮን ብር ኪሳራ በላይ ማስመዝገቡንም ማስታወቁ አይዘነጋም። ጠቅላይ ሚኒስትር አብይ አህመድ የመገናኛ ሲኤምሲ የኮሪደር ልማት ባስመረቁበት ወቅትም ባደረጉት ንግግር ነሐሴ 5 2016 ዓ.ም ከመገናኛ እስከ ሲኤምሲ ያለውን የባቡር መስመር አስመልክቶ ከከተማ አስተዳደሩ አመራሮች ጋር መወያየታቸውንም አስታውቀው ነበር። ከመገናኛ ሲኤምሲ ያለውን መስመር ምን ማድረግ እንችላለን የሚለውን ከአዲስ አበባ አመራሮች ጋር ስናይም ቆይተናል ማለታቸውም አይዘነጋም። ከመገናኛ ሲኤምሲ ያለው መንገድ ሰፊ መሆኑን የገለጹት ጠቅላይ ሚኒስትሩ እየተካሄደ ያለው ውይይት ከተጠናቀቀ በኋላ አራትና አምስት ተሽከርካሪዎች በአንድ ጊዜ ማስተናገድ የሚችልና ትራንስፖርቱን የሚያሳልጥ እንደሚሆንም ተናግረው ነበር። በአካባቢው በርካታ ግንባታዎች እየተካሄዱ መሆናቸውንና ፈጣን መንገድ መገንባት ካልተቻለ የትራንስፖርት ችግሩ መፈታት እንደማይችልና በዚህም ምክንያት የሚባክን ጊዜ የሀገር ሀብት ጭምር የሚያሳጣ እንደሆነም ገልጸው ነበር። በ2008 ዓ.ም አገልግሎት መስጠት የጀመረው የአዲስ አበባ ቀላል ባቡር ፕሮጀክት ስራውን ሲጀምር 41 ባቡሮችን በመያዝ ነበር። ባቡሮቹ አገልግሎት መስጠት በጀመሩበት በጥቂት ጊዜያቶች ውስጥ ብልሽት ሲያጋጥማቸውና አገልግሎት መስጠት ሲያቆሙ መመልከትም የተለመደ ነበር። ከ475 ሚሊዮን ዶላር በላይ የወጣበት የከተማዋ የቀላል ባቡር ፕሮጀክት የታሰበውን ትርፍ በማግኘት ዕዳውን መክፈል ቀርቶ ለመለዋወጫ ዕቃዎችም ግዢና ለሌሎች አስተዳደራዊ ወጪዎችም ድጎማ እየተደረገለት ቆይቷል። ብሔራዊ ባንክ በ2024 ነሐሴ 16 ቀን አዲስ የዕለት ተዕለት የንግድ ባንኮች ክትትልን ስርዓት መጀመሩን አስታወቀ። ይህ በአገሪቱ የውጭ ምንዛሬ ስርዓት ላይ የተደረገው ለውጥን ተከትሎ የተደረገ ሲሆን ነፃ የገበያ ምንዛሬ ወደ መጠቀም መሸጋገርንም ያካትታል። የብሔራዊ ባንክ ምክትል ዳይሬክተር አበባው ዱሬፋ ይህ ለውጥ ድፍረትን የተሞላበት እርምጃ መሆኑንም ገልጸዋል። አዲሱ ስርዓት የባንኮችን የውጭ ምንዛሬ ግብይት በቀጥታ ለመከታተል እንደሚያስችልም ተናግረዋል። በተጨማሪም በዝቅተኛ የጉምሩክ ዋጋ ላይ ተመስርተው ለሚሰሩ 12 ባንኮች የዲሲፕሊን እርምጃ መወሰዱንም አብራርተዋል። ይህ አዲስ ስርዓት የኢትዮጵያን ኢኮኖሚ ተወዳዳሪነትን ለማሻሻል እና የውጭ ምንዛሬ አለመመጣጠንን ለመቀነስም እንደሚረዳም ተስፋ ይደረጋል ብለዋል። የገበያ ሁኔታ ለማረጋጋት እየተደረገ ያለው ክትትልና ቁጥጥር ተጠናክሮ መቀጠሉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ብሔራዊ የንግድ ተቋም ጸረ ሕገወጥ ንግድና ገበያ ቁጥጥር ኮሚቴ በሕገወጥ የንግድ እንቅስቃሴ ላይ እያደረገ ያለውን ክትትልና ቁጥጥር አጠናክሮ የቀጠለ መሆኑን፣ በዚህም በትላንትናው ዕለት 1552 ያለ አግባብ ዋጋ የጨመሩና 49 ሕገወጥ ክምችትን የፈጸሙ የንግድ ተቋማት የታሸጉ ሲሆን፣ 3 የንግድ ተቋማት ያልተገባ የዋጋ ጭማሪ በማድረጋቸው ንግድ ፍቃዳቸው መታገዱን እንዲሁም ያለ አግባብ የዋጋ ጭማሪ ያደረገ አንድ ነጋዴ የታሰረ መሆኑንም ታውቋል። በአዲስ አበባ ከተማ የሰብል ምርቶች፣ አትክልትና ፍራፍሬ የአቅርቦት እጥረት እንዳያጋጥም የከተማ አስተዳደሩ ከኦሮሚያ ክልል ጋር የገበያ ትስስር በመፍጠር በዛሬው ዕለት 133,485 ኩንታል ጤፍ፣ 54,683 ኩንታል የስንዴ ዱቄት፣ 116,194 ኩንታል ስንዴ፣ 64,102 ኩንታል ገብስ፣ 49,162 ኩንታል በቆሎ እንዲሁም 38,844 ኩንታል ሽንኩርትና 17,476 ኩንታል ቲማቲም ለአዲስ አበባ ገበያ እንዲቀርብ የተደረገ መሆኑንም ተገልጿል። በሌላ በኩል የፈጸሙት ህገወጥ የንግድ ተግባራት ድርጅቶቻቸው ከታሸጉባቸው 28,338 ውስጥ 26,185 የንግድ ድርጅቶች የውል ስምምነት እየፈጸሙ እሸጋው የተነሳላቸው መሆኑንና እስካሁንም ከታሰሩት 778 ነጋዴዎች ውስጥ 385 ነጋዴዎች ከእስራት መፈታታቸውን ብሔራዊ የንግድ ተቋም ጸረ ህገወጥ ንግድና ገበያ ቁጥጥር ኮሚቴ አስታውቋል።
ወደ መጨረሻው መረጃችን ስናልፍ የኢትዮጵያ አየር መንገድ ባለፈው ቅዳሜ ነሐሴ 11 2016 ዓ.ም ከህንድ ሙምባይ አውሮፕላን ማረፊያ ወደ አዲስ አበባ ለመብረር በማዘጋጀት ላይ ወደ ነበረው የበረራ ቁጥር ET 641 የሆነ የመንገደኞች አውሮፕላንን ሻንጣዎችን በመጎተት ላይ በነበረ አንድ ጋሪ ላይ እሳት ታይቶ እንደነበርም አስታውቋል። ሆኖም የሙምባይ አየር መንገድ የደህንነትና የጸጥታ የእሳት አደጋ ባለሙያዎች እሳት የተነሳበትን አንድ ሻንጣ በመለየት ወዲያውኑ እሳቱን በቁጥጥር ስር እንዳዋሉትም አየር መንገዱ ገልጿል። አውሮፕላኑ አስፈላጊውን የደህንነት ፍተሻ ከተደረገለት በኋላ ወደ አዲስ አበባ መብረሩን የጠቀሰው አየር መንገዱ የሙምባይ አውሮፕላን ማረፊያ ባለስልጣናት የክስተቱን መንስኤ በመመርመር ላይ ናቸውም ተብሏል። እሳት የተነሳበትን ሻንጣ ባለቤት የሆኑትን መንገደኛ ዜግነት አየር መንገዱ አልጠቀሰም። ክቡራትና ክቡራን አድማጭ ተመልካቾቻችን ለዛሬ የያዝንላችሁ መረጃ አብቅተዋል። መረጃዎቹን ጠቃሚና እውነተኛ ሆነው ካገኟቸው subscribe ብታደርጉልን ደስ ይለናል። በሌላ የመረጃ ሰዓታችን እስከምንገናኝ ጤና ይስጥልን።